ውድ የኛ ቲቪ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናቀርበው የስነ ስኬት ፕሮግራማችን ጀምሯል። ባለፈው ሳምንት አብረውን በራዕይ ምንድን ነው በሚለው ዙሪያ ላይ ትንታኔ ሲሰጡን የነበሩ እንግዶች ዛሬም ከኔ ጋር ናቸው። አቶ ታጠቅ ጌታቸውና አቶ ተመስገን ኃይሉ የ motivational speaker ኦች ናቸው። ከ10 ዓመት በላይ በ motivational speaker ነት ኢትዮጵያን ሲያገለግሉ የነበሩ፣ በኢትዮጵያ ውስጥ በጣም ትልቅ ተጽዕኖ ፈጣሪ motivational speaker ኦች ናቸው። ዛሬ ቀጣይ ፕሮግራማችን ይቀጥላል። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
Vision revise ይደረጋል፣ revision ይደረጋል። እየጠራ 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 የሚመጣ ነገር ነው። ግን draft ኡም ላይ ያለ የሚፈጥርልን እንትን አለ። እያሳደግነው ነው የምንመጣው። እየቀያየርነው አይደለም። 10 ጊዜ አንቀያይረው፣ እያዳበርነው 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 እንመጣለን። Motivational speaker መሆን እፈልጋለሁ ሊሆን ይችላል። ከዛ ግን እዛ ውስጥ ሌላ ብዙ የሚመጡ ነገሮች ይኖራሉ። ሯጭ መሆን እችላለሁ ብሎ የሆነ ከተማን ለመወከል ሊሆን ይችላል። መጀመሪያ እያሰብን የነበረው vision ኣችን ላይ ለዓለም መሮጥ እንደሚቻል ደግሞ ስናስብ revise ስናደርገው እናሳድገዋለን። እንደዚህ አይነት ነገር አለው እና ስለዚህ progressive ነው የሚያድገውና refine እያደረግነው የምንሄድ ነገር ነው። ምናልባት አሁን ለተመልካቾቻችንም አሪፍ ለማድረግ አንተም ቅድም ፊንጫ እያለህ የነበረውን experience እየነገርከን ነበረ። እያንዳንዳችን እንዴት ነበር ራዕያችንን ያገኘነው፣ አግኝተናል፣ እንዴት ነበር ያገኘነው የሚለውን እንትን ብንል አሪፍ ነው።
አሁን እኔ እንግዲህ ድሬዳዋን የተማርኩት፣ ተማር ተብዬ ነው ያደግኩት። ከትምህርት ውጭ የማውቀው የለም። ስለዚህ 12ኛ ክፍል ጨረስኩኝ። ምክንያቱም አሁን ህይወታችንን ከአንዳንድ ነገር ጋር አሁን 12ኛ ክፍል ጨርሼ ወይም ዶክተር ሁን ወይ መሐንዲስ ሁን ወይ ፓይለት ሁን፣ በቃ ያኔ ትዝ የሚለኝ ሶስቱ ትዝ ይሉኛል። እና 3.6 ESLCE አምጥቼ ድሬዳዋ፣ ምክንያቱም በጣም ትምህርት ቤት ጎበዝ ነበርኩኝ፣ ግን ዶክተር ደግሞ አያስብልም ያኔ። እኛ ደግሞ በእኔ ጭንቅላት ትልቁ ዶክተር ነው በዛ ሰዓት። ስለዚህ ድሬዳዋን ለምናውቅ ሰዎች አሸዋ ሜዳ ራሴን ገላለሁ ብዬ ሄጄ ነበር። ትምህርት ቤት ደርሼ 3.6 ሲለኝ ተመልሼ አሸዋ ነው የሄድኩት። ራስ እንግዲህ በልጅ አእምሮ አስበው እንዴት life ን የምንመለከትበት እይታ wrong እንደሚሆን። እና ከዛ በኋላ እዛ ቁጭ ብዬ አልቅሼ ምን ብዬ እንዴት እንደሚገደልም ስለማላቅ ተመልሼ ወደ ቤት ሄድኩኝ። እናቴ ዩኒቨርሲቲ ሲገባ ልጄ የምትገዛልኝ እናቴ ይሄን ፎጣ ምን እያለች ስታስብ መጨረሻ ላይ እናቴ ደስ ካላት እኔ ምን አጨናነቀኝ ብዬ ወደ ዩኒቨርሲቲ ገባው። ከዛ ፊንጫ ስኳር ፋብሪካ ሄድኩኝ መሐንዲስ ሆኜ። And እዛ እየሰራሁ ግን ባሉኝ extra curricular activities ወይም ደግሞ organize ማድረግ ደስ ይለኛል፣ manage ማድረግ ደስ ይለኛል፣ መምራት ደስ ይለኛል። ከሰዎች ጋር ሳወራ እያየሁት መጣሁኝ። አሁን ብዙ ጊዜ አንድ ደስ የሚያሰኘን የምንለው ምልክቷ ነች የሚባለው ለዚህ ነው። ስናደርገው ደስ የማያሰኘን ነገር የኛ አይደለም። ምክንያቱም የተሰጠን ነገር በጣም ነው ደስ የሚለን። ሙዚቃ የሚጫወት ሰው እኮ ማለት 24 ሰዓት keyboard ቢመታ ደስታውን አይችለውም። ማሲንቆ የሚገረግር እኮ ማሲንቆ ቢለው እኮ ደስታውን አይችለውም። የምንናገር ሰዎች አሁን አይደክመንም፣ ያው የግድ ማቆም ስላለብን ነው የምናቆመው። ስለዚህ ምንድነው እዛ ጋር አንድ እኔ ጋር ያለ የፈጠረው ደስታ፣ ምክንያቱም እዛ ሶስት ነገሮች ናቸው የጠቀሙኝ። ቅድም እንዳልኩ ጊዜ 16 ሰዓት የኔ ነው፣ የትም መሄድ አልችልም፣ ካፍቴሪያ የለም ምን የለም። ሁለት መጽሐፍ፣ የማነባቸው መጽሐፍቶች ስለ ህይወቴ ጥያቄ እንድጠይቅ ለእኔ ያለኝን አመለካከት ቀየሩ። ታጠቅ ዋጋ ያለው ሰው ነው፣ ትልቅ ሰው ነው። ይገለጥም አይገለጥም ዋጋ ያው ነው። አሁን የመገለጥና አንድን diamond 2 ሚሊዮን ዶላር የሚያወጣ diamond ጠረጴዛ ላይ ያደረግነውም ጭቃ ውስጥ ማድረግ ነው የ2 ሚሊዮን ዶላር ነው። ዋጋ በ attachment አይደለም የሚሰራው። ዋጋ ያለው ነገር ዋጋ አለው። ስለዚህ ጊዜ ማግኘቴ ራሴን እንድጠይቅ፣ የማነባቸው ነገሮች የሚፈጥሩብኝን ነገር እንድጠይቅ ጊዜ ያገኘ። ሶስተኛ ጓደኛ ነው። ምክንያቱም ጓደኛ በእኛ የሚያምኑ ትልቅ ቦታ ትደርሳለህ። አሁን ሶስቱ ፊንጫ ላይ ጠቀሙኝ ነው የማወራ። በእኛ የማያምኑ ከሆነ ሊያስጥሉን ይችላሉ። ሀሳብ አሁን አንዳንድ ሰዎች ስልጠና ይወስዱና እኔ እኮ ትልቅ ሰው ነኝ ምናምን ብለው ይሄዱና ከዚያ በኋላ ልክ ሰፈር ገብተው ማ አንተ አንተ ምናምን ብለው ሲያንቋሽሿቸው ጓደኞቻቸው ያላቸውን ጥለው ተመሳስለው መኖር ይጀምራሉ። ጓደኛ matter ያደርጋል። ምክንያቱም የሆነ እንደ ጽንስ ነው ራዕይ ሲባል ትልቅነት ማለት በውስጣችን ቀስ ብሎ ነው የሚያድገው። ብዙ አካባቢውን ጠርምሶ መውጣት እንዲችል ካስፈለገ ጠንካራ አመለካከት እንዲኖር time ይፈልጋል። ምክንያቱም ማወቅ አንድ ነገር ነው። አውቀውም እኮ የጣሉት ስንት ሰዎች አሉ።
ስለዚህ ለእኔ የጠቀመኝ አንድ ጊዜ ሁለት መጽሐፍ ማንበብ፣ ሶስት ጓደኞቼ በጣም ውስን ናቸው፣ በእኔ የሚያምኑ እኔም በእነሱ ማምን፣ ትልቅ ነገር ሳስብ ትችላለህ የሚሉኝ ሰዎች ናቸው። ይሄ ልክ እንደ ጽንስ እናቶቻችን ሲያረግዙ የመጀመሪያ 3 ወር ላይ ብዙ አትናገሩ ይባላል። ምክንያቱም ይሄ ስለ ውሃ መቼም አንድ ቀን ልናወራ እንችላለን። ብቻ ግን በዛ ሰዓት ላይ የሚፈጠረው ንግግር የሚፈጥረው ነገር ስላለ vision protection ም ይፈልጋል እስከሚያድግ። ከዛ በኋላ እንደ ጽንስ ነው። ካደገ በኋላ 6 ወር 8 ወር ሲሆን አንድ እናት እንደምታደርገው ወገቧን ይዛ ማናባቱ ይነካዋል እያለች መኖር ትችላለች። ስለዚህ ሶስቱ ጠቅሞኛል። ከዛ ግን ከፊንጫ ወደ አዲስ አበባ በመጣበት ጊዜ በሆነ ፕሮግራም ላይ ኢምፔሪያል ሆቴል በነበረ ሰዓት ላይ ብዙ ሰው ባለበት ራዕይ የሚለውን ስልጠና ሰጠው። ስወርድ ሰዎች በጣም ነው የምናመሰግነው፣ በጣም በጣም ጠቅሞናል፣ እንዲህ አይነት ሰው መኖሩ ምናምን ሲሉ እንዴ ይሄ ነገር ይጠቅማል እንዲህ ያልኩኝ። አሁን እንዴት እንደመጣ እንደሚጠቅም ራሱ አላውቅም። በኋላ ነው አሁን ነገሮች እየጠነከሩ okay ይሄ ነገር ስሰጠው እየበዛ ሲሄድ የሰዎች አስተያየት ከዛ ደግሞ ስልጠና የሚሰራው ነገር ለካ ትውልድ ላይ ለውጥ ለማምጣት መሰራት ያለበት አመለካከት ላይ ነው፣ ሀብት መሬት ላይ አይደለም። እሱም የሚገኝ የሚሰራ ዋናው ግን የሰው ሀብት ነው የሚለው መጣ። ስለዚህ በዚህ process ነው ተሰጥኦዬን ሳየው፣ ከዛ ደግሞ የት ይደርሳል ስል ትውልዱ ላይ ለፈጣሪ የሚመች ትውልድ፣ አመለካከቱ ቀና የሆነ ትውልድ ለመስራት ራዕይን አስቀምጬ መንቀሳቀስ የጀመርኩት። ያ ጀነራል ሲሆን specific ስናደርገው ከፍታ የስልጠናና የማማከር አገልግሎት ድርጅትን ከፈትኩ። ከዚህ ጋር ተያይዞ በጣም ብዙ ራዕዮች የተቀመጡ አሉ። መጽሐፍ ገና ብዙ መጽሐፍቶችን እጽፋለሁ፣ አስቀምጫለሁ። Next year መጽሐፍ ይወጣል። እንደዚህ እንደዚህ እየተደረገ ራሱ ራዕዩ እየሰፋ ጠንካራ እየሆነ ይመጣል። ግን process ነው። በአሁኑ ታድለዋል። እንግዲህ በቲቪም እያዩ ነው እንዲህ እየሰሙና ራዕይን ያገኘሁበት process በአጭሩ ይሄን ይመስላል።
More practical ማድረጋችን important ነው።
በጣም ጥሩ። Actually ያው እኔም የክፍለ ሀገር ልጅ ነኝ። እንደ ማንኛውም ሰው ትምህርት ቤት ነው የምትሄደው። ትምህርት ቤት ቤተሰብ የሚሰጥ የሆነ ነገር ከቤተሰብ የምትቀበለው ይኖራል። ግን እዛ አካባቢ የማያቸው አብዛኞቹ ነገሮች ከኔ ጋር match የሚያደርጉ አልነበሩ። ያው እኔ የተወለድኩበት አካባቢ ከፍንጫ ከፍ የምትል ሻምቡ የምትባል ከተማ ነበረች እና እዛ አካባቢ ላይ አብዛኛው ሰው ለትምህርት subconscious ነው። ምንም ነገር ገበሬም ከሆነ ቤቱን ሸጠው፣ መሬቱንም ሸጠው፣ ከብቱንም ሸጠው ልጆቹን ነው የሚያስተምረው። ትምህርት ቤት ትሄዳለህ፣ መደበኛ ቤተሰብ የሰጠህን ነገር ትሰራለህ። ምንም ነገር ግን ከትምህርት እንድትቀር የሚፈልግ ማህበረሰብ or ቤተሰብ የለም። ትሄዳለህ፣ ትማራለህ፣ ትመጣለህ። ከሆነ ጊዜ በኋላ ግን ትምህርትም እየተማርኩ እየሄድኩም መጽሐፍቶችንም ማንበብ ጀመርኩ። ቤተ ክርስቲያን አካባቢ ያገኟቸው እውቀቶች ሲደመሩ አስተማሪዎቹን ሳያቸው ማስተማር ደስ ይለኛል። እነሱ ቆመው እኔ ቁጭ ብዬ ስማር እነሱ ውስጥ ራሴን አይ ነበር እያልኩ እያልኩ ቅድም እንዳልኩ ሬዲዮ ላይ መስራት እፈልግ ነበር። እነዚህ እነዚህ ነገሮች እየተፈጠሩ መጡ ውስጥ። በጊዜ ሂደት ግን እነዚህ opportunity ዎች ወደ አዲስ አበባም ስመጣ opportunity ዎቹ እየተመቻቹ መጡ። አሁን በእኛ አጋጣሚ የሚመስለን ግን ያልሆነ ውስጣችን ያለ ለዘመናት ስናሰላስል ነበረ። ለምሳሌ እኛ ቲቪ ላይ እንግዲህ የስኬት ስነ ስኬትን ጀምር ነው። ከአመታት በፊት ግን ቲቪ ላይ እንደምሰራ አስባለሁ። Vision board ኤ ላይ አለ፣ አስቀምጨዋለሁ። ብዙ ሰዎች ቁጭ ብሎ ይሰሙኛል ብዬ አስቀምጣለሁ። ላገኘሁትም ሰው እኔ የትውልድ አስተማሪ ነኝ። እንደውም ቃል በቃል ነው ምንድነው የምለው፣ I'm a father of nation፣ የሆነ ትውልድ አስተምራለሁ። የሆነን ትውልድ ከወደቀበት የሚነሳ ሊሆን ይችላል። ይሄ ግን ከብዙ ውጣ ውረድ በኋላ ያገኘሁት። መንግስት መስሪያ ቤት ተቀጥሬ ተባርሬ አውቃለሁ። ቦታዬ ስላልሆነ የተባረርኩት፣ ሰዎቹ ክፉ ስለሆኑ አይደለም። አንዳንድ ችግሮች ወደ ራዕይ እንድትሄድ ያደርጉሃል። ከዛ በግል ስራ ላይ ሰርቼ አውቃለሁ። የራሴን ግል ቢዝነሶች ጀምሬ አውቃለሁ። በጣም የሚመቸኝና ደስ የሚለኝ ሳይከፈለኝ የምሰራው ነገር ግን ስልጠና ነው። የተለያዩ ቦታዎች ላይ ላለፉት 7 ዓመታት ሬዲዮ ላይ በነፃ አንድም ብር ሳይከፈል የምታደርገው ነገር፣ ቅድምም ብለናል፣ ያለምንም ምክንያት አይደለም። በነፃ ምንም ሳይከፈል የምታደርገው ነገር ራዕይ ነው የምንለው። እኔም ላለፉት 7 ዓመታት እንግዲህ የተለያዩ radio station ላይ፣ የእኛ ቲቪም ላይ አሁን ጨምሮ እንግዲህ አብዛኛው ነገር እኔ የቤተ ክርስቲያን ውጤት ነው ብዬ አስባለሁ። ሲጀምር የተለያዩ መጽሐፍቶችን አንብቤ ያለው፣ የተለያዩ ዩቲዩብ ቪዲዮዎችን እነ ዶክተር ማይልስን፣ እነ ጆስቲን አብዛኞቹን መጽሐፍቶችን አነባለሁ። Leadership ላይ ደግሞ እነ ጆን ማክስዌልን አብዛኞቹ መጽሐፍቶችን እያነበብኩ እያነበብኩ ስመጣ ራሴን እያገኘው፣ መወደውን ነገር እያገኘው፣ ሳይከፈለኝ እየሰራው፣ ማይደክመኝ ማይሰለቸኝ እየሆነ ሲመጣ ተሰጥኦ ይሄ ነው ማለት ጀመርኩ። እሱ ላይ በደንብ እየሰራው ሲመጣ ደግሞ ለሚሊዮኖች በሚተርፍ መልኩ ስልጠናዎቹን እያዘጋጀን በየወሩ የምናዘጋጃቸው ስልጠናዎች ይኖራሉ። ሰዎች እኛ ጋር መጥተው ስልጠና ይወስዳሉ። የተለያዩ ቦታዎችም ላይ ለዩኒቨርሲቲ ተማሪዎች፣ ለተለያዩ ጀማሪ ሰዎች ቢዝነስ ላይ፣ life፣ personal development ላይ እነዚህን ስልጠናዎች ሁሉ እንሰጣለን። ይሄ እንግዲህ ከመጣ የሆነ ሰው ጋር ሄደው የሚጠቅም ከሆነ አንተን ጠቅመዋል ማለት ነው። ዋናው ነገር ምንድን ነው? ቅድም ታጠቅ ብሎታል። አንተ ስታደርገው ደስ የሚል ነገር ደስ ካለ ያንተ ነገር ነው የሚመች፣ ምቾት የማይሰጥ። አሁን ወደ ሌላ ቦታ ብትልከኝ or ካሜራ ቅረጽ ወይ ደግሞ መርካቶ ሂድና ነግድ ብትለኝ እንደዛ ላይ ይሳካልኝ እችላለሁ። በትግል ላደርገው እችላለሁ። አሁን ለዘመናት ስታገል ነው። መንግስት መስሪያ ቤት ታግያለሁ፣ በግል ቢዝነስ ላይ ታግያለሁ፣ የራሴን ስራ ልስራ ብዬ ታግዬ አውቃለሁ። በትግል ውስጥ ግን ራስን ታገኛለህ። Lead ሳረግ ደስ ይለኛል። ሰዎች manage ሳረግ ደስ ይለኛል። Coach ሳረጋቸው ደስ ይለኛል። ይህን ደግሞ ገንዘብ ተቀብዬ አይደለም፣ በነፃ ነው የምታረጋቸው እነዚህ ነገሮች። Even አስታውሳለሁ አንድ ሬዲዮ ጣቢያ ላይ በምሰራበት ጊዜ ፕሮግራሙ ከሌሊቱ 3 ሰዓት እስከ 5 ሰዓት ነበር እና አንዳንዴ ታክሲም ጠፍቶ በእግሬ ወደ ቤት የሚሄድበት ጊዜ አለ። በዛ ሰዓት እኮ ሄደህ መተኛት ትችላለህ። ምንም አይከፈልህም። ሄደህ ታወራለህ፣ ሰዎች ደስ ይሏቸዋል ምናምን፣ አንተም ደስ ብሎ በእግሬ የሚሄድበት ትራንስፖርት ባልነበረኝ ሰዓት ሁሉ ማለት ነው። እና ይሄን ሁሉ የምታደርገው passion ስለሆነ ነው። ይሄንን ባደረግኩ ቁጥር ምን አገኘ ካልክ ራስን ታዳብራለህ። ከዛ ማንነትን እያገኘ ትሄዳለህ። እነዚህ አይነት እድሎችን ሲመቻቹ ደግሞ ለብዙዎች በሚተርፍ ሁኔታ ራስን እየገለጥክ ትመጣለህ። ስለዚህ ለተመልካቾች ያለኝ ምክር ምንድነው? ከኔ experience በየትኛውም አጋጣሚ ላይ የሚመቻቸውን ነገር ማድረግ ነው። የተመቸ environment የለም፣ ነገሩ እንዲመቻቸው ማድረግ ግን ይችላሉ። ምን ማለት ነው? አንዳንዱ ሰው ራዕይን ለማግኘት እስኪ የተመቸ ጊዜ፣ የተመቸ ዘመን፣ perfection ይጠብቃል ብዙ ሰው። ጥሩ ነው፣ ጥሩ ሆነ ሁሉ ነገር ተሟልቶ ነገር መጀመር። ነገር ግን እየጀመርክ ከዛ shape እያረከው እያሳደግከው፣ ለምን አንድ ነገር ካልዘራው አይበቅልም። ስለዚህ እየዘራው ነው የዘሩን አይነት እያበዛው የምትሄደው። ስለዚህ በጊዜው በሰዓቱ ትክክል የሆነና የመሰለህን ነገር፣ አሁን እኛ የእውቀት ጥጉ እኛ ጋር ስላለ አይደለም እዚህ ቁጭ ብለን የምንተነትነው፣ passion ኣችን ስለሆነ ትውልድን አንድም ሰው መቀየር ከቻልን ብለን ነው የምንሰራው እንጂ ብዙ ሰዎች እኮ እውቀቱ አላቸው፣ passion ኑ አላቸው፣ ፍላጎቱ አላቸው፣ ገንዘቡ አላቸው። ግን መጥቶ እስካልተናገሩ ድረስ ትክክለኛው ነገር እየሰራው ያለሁት እኛ ነን ማለት ነው። ለምን ቤቱ ቁጭ ብሎ ትውልዱ እንዲህ ነው፣ ጫታም ሆኗል፣ ራዕይ የለውም፣ አላማ የለውም፣ እንደው ጫት ቤት ነው ብሎ ሺሻ ቤት ነው ብሎ ካል አንተ ምን አረከው ነው እሱ ትውልድ ላይ ትውልዱ እንዲቀየር ብለህ ጥያቄ መጠየቅ ነው ያለብህ። ስለዚህ አንድም ሰው የመቀየር ፍላጎቱ እኛ ጋር ስላለ የእኛ ቲቪ ስነ ስኬትን ሲጀምር ሰዎች ስኬታማ መሆን እንደሚችሉ ቅድም ታጠቅ ብሏል። እኔም strongly ነው ማምነው። ሰዎች ስኬታማ ለመሆን ሰው ብቻ መሆን በቂ ነው። ከዛ በኋላ ሌሎች ነገሮች እየተጨመሩ ነው። ለምን ፈጣሪ ሰውን ለመፍጠር ከፈጀው በላይ፣ የፈጀበት ጥበብ በላይ ነገሮች አልፈጀበት። ለምን ትልቅ ነገር ነው የፈጠረው። ማሰብ የሚችል፣ ማቀድ የሚችል አስበዋል። ከድንጋይ ዘመን አሁን ያለንበት ደረጃ። ሰዎች ስኬታማ ለመሆን ሰው ብቻ መሆን በቂ ነው። ከዛ በኋላ ሌሎች ነገሮች እየተጨመሩ ነው። ለምን ፈጣሪ ሰውን ለመፍጠር ከፈጀው በላይ፣ የፈጀበት ጥበብ በላይ ነገሮች አልፈጀበት። ለምን ትልቅ ነገር ነው የፈጠረው። ማሰብ የሚችል፣ ማቀድ የሚችል አስበዋል። ከድንጋይ ዘመን አሁን ያለንበት ደረጃ አንድ ወቅት ካሜራ አልነበረም፣ አንድ ወቅት ቲቪ አልነበረም፣ አንድ ወቅት plane አልነበረም፣ አንድ ወቅት መርከብ አልነበረም፣ አንድ ወቅት በጣም ገራሚ ዓለም ላይ አፋችን የሚያስደምሙ ነገሮች አልነበሩም። እነዛ ነገሮች የሰው ልጅ የጭንቅላት ውጤቶች ናቸው። ስለዚህ እነ ጃፓን እነ ሲንጋፖር ህዝቦቻቸው ላይ ሰርተው ነው ግንባር የምታክል መሬት ላይ ዓለምን የሚያስደምሙ ግኝቶችን የሰጡ። አብዛኛው ኢትዮጵያ ውስጥ የሚነዳው መኪና እንደውም ቶዮታ ነው እና በጣም ነው የሚገርመኝ ከዛች ከተማ እንደውም ጃፓን አንድ ወቅት ሳነብ መሬት ጠፍተው ባህር ላይ ነው እንትኑ ነው የሰራችው፣ ኤርፖርቱ ነው የሰራችው። ሲንጋፖር የአዲስ አበባን የማያክል ነገር ይዛ ዓለምን ግን የሚያስደምሙ ትልልቅ ግኝቶችን አግኝታለች። ምንድን ነው ከተባለ የሰው ልጅ አቅሙ ላይ ስለተሰራ፣ ትምህርት ቤቶቻችን የሰው ልጅ አቅሙ ላይ ነው መስራት ያለባቸው። የኔ ማስታወስ ችሎታ በሁኔታዎች ላይ የተመሰረተ ነው። አቅሜን ሊያወጣ የሚችል ተማሪዎቻችን ከልጅነታቸው ጀምሮ፣ አሁን የኛ ቲቪ የህፃናት ፕሮግራም አለውና እሱ በጣም ነው ደስ የሚለኝ።
ለወደፊቱም እየዳበረ እየሰፋ እንዲሄድ። ለምን ሰው ከልጅነቱ ጀምሮ በደንብ ከተሰራ በሚመጡ ዘመናቶች ማንነቱ ላይ ስለተሰራ ምን ማድረግ እንደሚችል፣ ምን መሆን እንደሚችል ካወቀ ከልጅነት ገና ከ daycare፣ ከ KG፣ ከዛስ elementary ሲገባ፣ ከዛ high school፣ ከዛ ዩኒቨርሲቲ። አሁን ከተመረቀ በኋላ ነው ራሱን የሚፈልገው። ተመርቋል እኮ ከዩኒቨርሲቲ፣ ዲግሪ ያለው፣ በህይወት ግን ዜሮ ነው። የህይወትን ሀሁ የሚጀምረው ከተመረቀ በኋላ ስራ ፍለጋ challenge ውስጥ ራዕይ ምንድን ነው? ምንድን ነው የምወደው? አረ መንግስት መድቦኝ ነው እዛ የሄድኩት እንጂ አልፈልገውም ነበር ይለዋል። አይ አባቴ ዶክተር እንደሆንለት ነው። እንደውም አንድ ሰው በግድ ዶክተር እንዲሆን ተፈልጎ በጣም ቤተሰቦቹ ጫና አደረጉበትና በምርቃቱ ቀን እናቱና አባቱን ፊት ለፊት አስቀምጧቸው በጣም በማዕረግ ነው የተመረቀው። በቃ ተመርቄያለሁ ዶክትሬቱን፣ ይኸው ዶክትሬቱን ውሰዱት እናንተ፣ ከዚህ በኋላ የራሴን ህይወት ልኑር፣ የተማርኩት ለእነሱ ነው። አንዳንዴ ልጄ እንደ እንትና ሁንልኝ፣ እንትን ቦታ ስራ፣ ቤተሰብ ከበጎ ነው ይሄንን ልጅ የሚችለው። ማንም ቤተሰብ ዓለም ላይ ምርጡን ነገር ነው ለልጁ መስጠት የሚፈልገው። ግን ደግሞ more ልጆቹ የሚፈልጉት ላይ ምርጥ እግር ኳስ ኢትዮጵያን ባፈራች ቁጥር፣ 110 ሚሊዮን ውስጥ ምርጥ እግር ኳስ ባፈራን ቁጥር ብዙ ዓለም ላይ እንደነ ሮናልዶ እንደነ ሜሲ መፍጠር እንችላለን። ምርጥ አትሌቶች እንደነ ኃይሌ መፍጠር እንችላለን። ምርጥ politician ማውጣት፣ ምርጥ ነጋዴዎችን ማውጣት እንችላለን። Talent ኣቸው ላይ በምንሰራበት ጊዜ ማለት ነው። ስለዚህ ወደኋላ ተመልሶ ልጅ እያሉ የሚመቻቸው ነገር፣ የሚወዱት፣ ሳይከፈላቸው የሚሰሩትን ነገር እያዩ፣ እኛ ካወራነውም ነገር ገጥሞት ጊዜ ወስደው ከራሳቸው ጋር ከፈጣሪያቸውም ጋር ጊዜ ወስደው ራሳቸውን ካገኙ፣ ሰው ራሱን ካገኘ ቢሊዮን ዶላር እናገኘ ከዛም በላይ።
በጣም በጣም ነው የማመሰግነው። አሪፍ አሪፍ ሀሳብ ነው ያቀረባችሁት። የራሴን እንዴት እንዳገኘው ከመናገሬ በፊት አንድ ምርጥ ነገር ትዝ ያለችኝ ነገር አለች። ቅድም አሁን አንተ ስለ ዶክተር ልጃቸው እንዲሆን ስለፈለጉ ሰዎች ቤተሰቦች ስታነሳ አንድ ያነበብኩት መጽሐፍ ላይ Leaders Without Title የሚል መጽሐፍ ላይ፣ ምናልባት እሱ መጽሐፍ ላይ በጣም አንድ impress ያደረገኝ ነገር አለ። ምንድነው የማነሳው ነጥብ? ሰዎች የሚያገኙት የራሳቸው የሚሰጡት value ከሚሰሩት ስራ አይነት ጋር የሚገናኝ እንዳልሆነ በደንብ mind ኣቸው ውስጥ destroy ማድረግ ያለባቸው አንድ ትልቅ stronghold ነው። ኢንጂነር በመሆን፣ ጠበቃ በመሆን፣ በምናምን በመሆን ሳይሆን የምንሰራውን ነገር perfectly መስራት አለብን። እዛ መጽሐፍ ላይ ሰውየውን ከሚያስተምሩ ሰዎች ውስጥ አንዲት ሆቴል ውስጥ ጽዳት የምትሰራ ሴትዮ አለች። ምናልባት መጽሐፉን አንብባችሁት ከሆነ ማለት ነው፣ አልጋ አንጣፊ ምናምን። ለምሳሌ አንድ በጣም ትልቅ ነገር መስራት ሳይሆን የምንሰራውን ነገር ትልቅ አድርጎ ከመስራት ጋር መያያዙን የምናይበት አንድ አሪፍ ምሳሌ፣ ለምሳሌ ቤትን ጽድት አድርጎ ማስዋብ የሚወድ ሰው ካለ ይሄ ራዕይ ሊመስለው አይችል ይሆናል። ግን በጣም ብዙ ሰው እኮ ቤቱን ማስተካከል የማይወድና የማይችል እኮ ማለት የማይችል እኮ ሰው አለ።
ነገርን organize ማድረግ የማይችል።
ስለዚህ እኔ ለምሳሌ የአንድ ሰው መስራት ላይሆን ይችላል። እንደዚህ መስራት ለሚፈልጉ ሰዎች እንደኔ passionated ሆነው እንዲሰሩ የማሰለጥን የስልጠና ተቋም ልከፍት እችላለሁ። የቤት ምርጥ ሰራተኞችን እያቀረበ ለየቤቱ solution የሚሆን ሰው መሆን ይችላል። ማህበረሰብ ውስጥ ትክክለኛ ቦታችን ላይ፣ passion ኣችን የሆነው ቦታ ላይ ስንገባ ለብዙ ሰዎች relief ነው የምንሆነው። ለምሳሌ ሁሉም አይን ልሁን ቢል የሰውነት ክፍላችን imagine በጣም ብዙ ችግር ውስጥ ነበረ። ወይም ሁሉም እጅ ሊሆን ቢል ወይም ሁሉም እግር ሊሆን ቢል ምን ያክል miserable life እንደሚኖረን እኛ በግለሰብ ደረጃ እያንዳንዱ ነገር በቦታው ላይ excellent ሆኖ መስራቱ ነው። አይን እንደ አይን excellent ሲሆን፣ እጅ እንደ እጅ excellent ሲሆን፣ እግር እንደ እግር excellent ሲሆን ነው አሪፍ የሚሆነው። እግር በእጅ በመሆን ውስጥ የሚገኝ ደስታ እንዳለ ማሰብ ሲጀምር fail ማድረግ ይጀምራል እግርነት ላይ። በቃ እንደ ምርጥ እግር ማዳበር ስላለበት ነገር ማሰብ ስዛ ላይ ስለማይሰራ ማለት ነው። እጅ ለመሆን በጣረ ቁጥር more ከራሱ identity እየራቀ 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 ስለሚመጣ እና vision ኣችንን ስንፈልግ፣ የምንወደውን ነገር ስናገኝ ቀድሞ mind ኣችን ውስጥ ማህበረሰቡ ያስቀመጠውን stronghold ኦች መጀመሪያ በደንብ destroy ማድረግ ካለብን ነገሮች ውስጥ አንደኛው ይሄ ነው። ማህበረሰቡ ትልቅ ነው ብሎ ያስቀመጠብን ነገሮች influence ያደርጉታል። Compass true north ኡን የማያሳየው ማግኔት አጠገቡ ካለ true north አያሳይም። True north ይሄ ከሆነ ማግኔት እዚህ ጋር ካደረግክ ሸፈፍ ይላል። እንደዛ እንዲሆን አመለካከታችን፣ እይታችንን፣ ራዕያችንን የሚያንሻፍፍ አንደኛው አደገኛ ነገር ይሄ ነው። ማህበረሰባችን ትልቅ ብሎ የሚያየውን ነገር ብቻ መስራት ውስጥ ትልቅ መሆን እንዳለ ነው የሚመስለን። ግን ትልቅነት ያለው የምንሰራውን ነገር ትልቅ አድርጎ በመስራት ላይ ነው። ትልቅ ነገር በመስራት ሳይሆን የምንሰራውን ትልቅ አድርጎ መስራት ይቻላል። ጽዳት፣ ሽንት ቤት ማጽዳት ምናምን ላይ ጎበዝ የሆነ ሰው ጽድት ያሉ የሽንት ቤት አገልግሎቶችን ከተማው ላይ ቢያደርግልን እኮ በየመንገዱ ሰው የሚጸዳዳ ሰው አይኖርም ማለት ነው።
Simple ነገር ነው የሚመስለው፣ ግን በጣም እንትን ነው። እና የግድ ዶክተር፣ የግድ ፕሮፌሰር፣ የግድ እንደዚህ እንደዛ መሆን አያስፈልግም። ምግብ ማዘጋጀት የሚፈልግ ከሆነ ደግሞ ምግብ ላይ በጣም passion ያለው ሰው ከሆነ ምርጥ ሼፍ መሆን ይችላል። አሁን ማህበረሰባችን እያነቃ ነው። የወንድም የሴትም ሼፎች አሉ። ሰዎች ሼፍ ለመሆን ይማራሉ ወይ ምናምን። እና ይሄንን ነገር ነው አንደኛው ነገር avoid ማድረግ ያለብን። ምንድን ነው የምወደው actually? ምን ሳረግ ነው? እኔ ወደ ራሴ ስመጣ በጣም የሚያስደስተኝ ነገር የሰዎችን ህይወት impact ማድረግ በጣም ነው የሚያስደስተኝ። ከድሮ ከልጅነቴ ጀምሮ ተማሪ እያለን እኔ ካምፕ ውስጥ ነው ያደግኩት እና ሰፈር ውስጥ በቃ ይታወቃል ዝናችን በዚህ። እና ምንድን ነው ክረምት ላይ ተማሪዎችን ሰብስቤ አስተምራለሁ። የክረምት ትምህርት በስነ ስርዓት ማለት ነው። ከዛ አዋጡ ብዬ ወላጆችን ብር እንትን አድርጌ ሽልማት እንሸልም ነበር ተማሪዎችን አሪፍ ውጤት score ያደረጉትን ማለት ነው። እና በቃ የሰዎችን ህይወት መለወጥ በጣም ያስደስተኝ ነበረ። Then የእኛ ቲቪ የሚለው ነገር ሲመጣ ምን አይነት ፕሮግራም ነው የምናቀርበው ሲል ከህፃናት እስከ አዋቂ ድረስ በየቀኑ ሳወራው ሙሉ ነገር ነው። ወላጆች፣ ባለትዳሮች ህይወታቸውን የሚቀይሩበት መረጃ የሚያገኙበት አንድ tune የሚያደርጉት የቴሌቪዥን ጣቢያ እንዲሆን እፈልጋለሁ። ያዋጣል ወይ? በፍጹም ላያዋጣ ይችላል። ምርጫም ላይሆን ይችላል። አብዳል የሚል ሰው ይበዛል። ቴሌቪዥን entertainment ብታደርገው፣ እንደዚህ ብታደርገው ነው የሚለው። የሚያበላው በዚህ መንገድ ብታደርገው ነው ምናምን ነው የሚለው። እንደ እንትና ፊልም ብታደርገው ምናምን ነው የሚለው። No፣ እኔ ጎደለ ብዬ የታየኝ ነገር ግን ሰው ማህበረሰብ ውስጥ የሌለው የኔ ቦታ ማህበረሰቡ እውቀት ሲፈልግ፣ እኔ አሁን motivate መሆን ስፈልግ ሄጄ የማነባቸው መጽሐፎች አሉ። ጎግል አድርጌ የሚሄድባቸው አሁን ቅድም ያልካቸው እነ ጆኤል ኦስተን፣ እነ ጆይስ ሜየር፣ እነ ሜሪስ ሞንሮ ምናምን የእነሱ ቪዲዮ ላይ አንድ አድርጌ ራሴን በህይወት በአንዳንድ ነገር down ያደርጋል፣ ራሴን ማነቃቃና ማነሳሳባቸው አሉ። What if በቴሌቪዥን ቢኖር በየቀኑ ጠዋት ስወጣ motivated ሆኜ የምወጣበት፣ ማታ ትዳሬን manage እንዴት እንደማደርግ ምክር የሚሰጠኝ፣ ልተኛ ስል ደግሞ ልጆች አስተዳደግ ላይ እንትን የሚያደርግ፣ ከላይ እስከታች ልጆችን፣ ወላጆችን፣ ወጣቶችን motivate የሚያደርግ የቴሌቪዥን ጣቢያ መኖር አለበት። ያዋጣሉ? I don't know፣ ላያዋጣኝ ይችላል። አሁን ይህንን ስሰራ እኔ ራዕይን ስኖር ባለፈው ባልነው መሰረት most ተጠቃሚ ለዛው የምትሆኑ ያንን ማንነትን ስትኖር ነው። ሌላ አዋጪ ነው ብዬ ከምጀምረውና average ሆኜ ከምሰራው ስራ በላይ የዚህኛው ላይ በጣም prosper እንደማደርግ አምናለሁኝ። ስለምጠራጠር አይደለም፣ ግን መነሻ እሱ አይደለም ማለት ነው። እና ራዕይን ከውስጥ እንዳወጣ የጠቀመኝ አንደኛው ትልቅ ነገር የምፈልገው ነገር ምንድን ነው? ሰዎችን በጣም ሲለወጡ፣ ሲደሰቱ፣ ሲጠቀሙ ማየት በጣም ያስደስተኛል። በቃ by any cost እንደዛ ለማድረግ ማለት በጣም እንዲሁ የሰዎች እንትን ራሴን እንትን ለማድረግ ሳይሆን በቃ በጣም ነው የሚያስደስተኝ የሰዎችን ህይወት impact ማድረግ በሆነ ነገር። እና ይሄ አንደኛው የጠቀመኝ ነገር ነው። ቅድም እንዳላችሁት እኔም በጣም ትልቁ የጠቀመኝ ነገር የማነባቸው መጽሐፎች ናቸው። አጋጣሚ ሆኖ ስምንተኛ ክፍል እያለሁኝ አንድ የአማርኛ መምህሬ የዴል ካርኔጌን ጠብታ ማር የምትል መጽሐፍ ሰጠኝ። ትንሽዬ ነው። እንዲህም አለ እንዴ ብዬ ነው ያልኩት። ምክንያቱም እኔ ጎበዝ ተማሪ ነኝ። ትምህርቴ ላይ የትምህርት መጽሐፎችን አነባለሁ። ከዛ ውጭ አንብቤ አላውቅም በህይወቴ። ከዛ library ውስጥ ቤተሰብ መምሪያ ነው፣ library ውስጥ አባል ነበርኩ እና ስሄድ ሁሌ የማዘው መጽሐፍ የትምህርቴን ነው። ባዮሎጂ ከሆነ ማጠናው ለባዮሎጂ የሚረዱ ምናምን። ከዛ ካሉት ውስጥ እንትኑ ነው ሳን የስኬት በሮች የሚል መጽሐፍ አለ። 60 የደስታ እንትኖች እና የእንትና ናፖሊዮን ሂል መጽሐፍ የ Science of Getting Rich የሚለው መጽሐፍ ትርጉም ማለት ነው። እሱን አነበብኩኝ፣ በጣም ተገረምኩኝ። ስምንተኛ ክፍል ላይ ነኝ እንደዚህ እና በቃ አነባለሁ። እንደዚህ አይነት ነገሮች ለማንበብ ጥረት አደርጋለሁ። ከዛ Questnet ኢትዮጵያ ሲገባ በ98 ደግሞ Questnet join ሳደርግ ይህ እነዚህ አይነት motivational speaker ኦች ምናምን አይቼው ማላውቀው ዓለም ነው። ከዛ ቢዝነሱን ትቼ እኔ ስልጠናው ላይ ነው በቃ በጣም ይህ መጽሐፎቹ፣ module ኦቹ፣ የአሰልጣኞች ስልጠና እና በቃ ውስጤ መሆኑን አወቅኩኝ። ትዝ የሚለኝ በ99 ዩኒቨርሲቲ ነበርኩኝ በ1999። ተማሪዎች ለፈተና በጣም tension ኑ ነው እያጠኑ፣ እኔ The Secret የምትለዋ መጽሐፍ እያነበብኩኝ visualize አደርጋለሁኝ እና I was investing a lot of time በቃ እዚህ ላይ በቃ እንደዚህ self help መጽሐፎችን በጣም ነበር የማነበው። ከዛ ደግሞ ተመርቄ ዩኒቨርሲቲ ጨርሼ ደግሞ ኢንሳ ነበር የተቀጠርኩት። ስገባ ኢንተርኔት access ኡን አገኘው። የሀገር እንትኖችን የነ አንቶኒዮ ሮቢንስ የ17 ሰዓት የምናምን ሴሚናሮችን download እያደረኩ አይ ነበር እና ይሄ ነገር እንደምችል እንዳምን አደረገኝ እና ከ crowd ኡ ይለይሃል፣ ከብዙ ሰው ሀሳብ ይለያል። ትዝ የሚለኝ አንድ ቀላል ነገር ኢንሳ እያለን የ10 ዓመት ለመስራት ኮንትራት ውል ፈርሙና ቤት ይሰጣቸዋል የሚል ውል ሲፈረም በቃ ሁለት ልጆች ነው ያልፈረምነው፣ አንዱ እኔ ነኝ። Boldly እኔ አልፈርምም አልኩ። ለምን ሲባል 10 ዓመት በኋላ የራሴን ቤት ስለምሰራ አልፈርምም አልኩ። የሚገርም ነገር የፈረሙትም ቤት አልተሰጣቸውም። እኔ ግን I'm on the way። የፈረሙትም ቤት አልተሰጣቸውም። በዚህ በፖለቲካው change ምክንያት father አንዱ ነበር የፈረመውን አልተሰጣቸውም። ግን እኔ አሁን ወደ መስራቱ እየተጠጋው ነው እና ምን ልል ፈልጌ ነው፣ በቃ እነዚህ አይነት boldly በቃ ለየት ያሉ ነገሮችን እንትን ጠቅሞኛል። ሌላው ቅድም አንድ ያነሳችሁት ነገር በጣም important ነገር ስለሆነ ማለት ነው፣ life ኤ ላይ በጣም ወሳኝ ካለኝ ጎላ ብሎ ከሚታዩ ነገሮች ውስጥ አንዱም ሊሆን ይችላል relation ላይ ያለኝ principle። ሶስት አይነት relation manage ልታደርግባቸው የሚገቡ ነገሮች አሉ፣ በጣም important ስለሆነ። የመጀመሪያው relation ውስጥ ከራእይ ጋር የማይጠቅሙ ሰዎች አሉ። አንዳንድ ምንም አያስፈልጉ፣ avoid ነው የምታደርጋቸው immediately። በጣም ነው avoid የማደርገው። አንድ ጊዜ አንድ ጓደኛ ነበረ እና ምናልባት ይህን ቲቪ ያየ ከሆነ ለዛውም ሊስቅ ይችላል። የሆነ አብረን enjoy የምናደርግበት መንገድ ነበርና ያንን መንገድ መውጣት ፈለግኩኝና ምንድን ነው ያሰብኩት ሳስበው በቃ እንቅም ነበር አብረን መቃም የሚያምረኝ እሱን ሳገኘው ነው። በጣም ነው የምወደው። አብረን ስንቅም ደስ ነው የሚለኝ። ስለዚህ ምንድን ነው የማደርገው አልኩኝ። ጠራሁትና ቀጠርኩትና ከዚህ በኋላ ጆንዬ ላገኝ አልፈልግም አልኩኝ። ሳቀ፣ እግሩን አንስቶ ምን ሆነ ነው አለኝ። አይ በቃ መቃም ማቆም ስለፈለግኩኝ አልፈልግም፣ ከአንተ ጋር መገናኘት አልፈልግም አልኩት። እና ነገ አትቅምም? ልቅም እችላለሁ፣ ግን ከአንተ ጋር መቃም አልፈልግም አልኩኝ እና avoid አደረግኩኝ። እና ይሄ አንደኛው ጥሩ ጥንካሬ የምለው ነገር ነው። Avoid ማድረግ ካለብኝ by any cost avoid አደርጋለሁ። Opportunity ዎች አብረው avoid ታደርጋለህ። ሰውየውን ብታገኘው የማገኘው የስራ አሁን በጣም በተለይ ይህን በተደጋጋሚ አድርጌው አውቃለሁ እና ለስራ የሚጠቅሙኝ ሰዎች አሉ። ግን አብሬያቸው ስሆን ሌላ ሌላ life ውስጥ መሆን avoid ሳደርጋቸው ብዙ ጥቅም ነው avoid የማደርገው፣ ግን boldly ነው avoid የማደርገው። አንደኛውን ደግሞ limit ማድረግ ያለብህ ለራዕይ ጠንቅ የሆኑ ሰዎች አሉ። ቅድም እንዳልከው እንደ ጽንስ የሚያስወርዱ አሉ። በጣም በ abortion በጣም master የሆኑ ሰዎች አሉ። በሶስት አራት ጥያቄዎች ምን ነው ግን እስቲና ያለ ምናምን ብለው ልብህን አናግተውት ቤተሰብ ከሆነ ምንም ማድረግ አትችልም። Avoid አታደርግም። Limit አደርጋለሁ። በቃ አላወራውም በራዕይ በምናምን በምናምን ጉዳይ ላይ፣ ምክንያቱም እምነትን ከዚህ ከዛ እንትን አድርገው ያስጥለዋል። መራመድ ነው የሚያቅት። እኔ ደግሞ ማለት ፍርሃት ያው ወደፊት የምናነሳው ነው። ውስጥ እንዲገባ by any means ከፈቀድክና ከገባ ምንም ነገር ነው ማድረግ freeze ነው የምታደርገው፣ paralyze ነው የሚያደርግ። እና አንዳንዶቹ ቤተሰብ ከሆነ limit አደርጋለሁ። በቃ በዚህ በዚህ ጉዳይ ላይ አላወራም፣ አጭር ደቂቃ ነው ከእነሱ ጋር ስቀመጥ ቶሎ በፍጥነት ጉዳይን ጨርሼ የሚሆን። ይሄ ደግሞ expand ማድረግ ያለብህ ሰዎች አሉ። Physically ባይኖሩም ብዙ መጽሐፍ በመጽሐፎቻቸው relation ን ከእነሱ ጋር expand ያደረኳቸው ሰዎች፣ ግንኙነቴን የጨመርኩ ሰዎች ጠቅመውኛል። እማያውቁኝ ግን የእነሱን ስብከት ወይም የእነሱን motivational speech ኦች ወይም መጽሐፎች በማንበብ ከእነሱ ጋር ያለኝን ቁርኝት በመጨመሬ በጣም life ኤን ወይም vision ኤን እውን እንዳደርግ እና እንዳወጣው ከውስጥ በጣም ረድቶኛል። እና relation በጣም matter የሚያደርግ ነገር ነው። አንደኛው የጠቀመኝ ነገር እሱ ነው። በቃ አሉ attack የሚያደርጉ ሰዎች ራዕይን ስትነግራቸው የሚሳለቁብህ እና significant የሆነ ኪሳራ የሚያደርሱብህ። ስለዚህ ከነዚህ ሰዎች አንዳንዶቹን avoid፣ አንዳንዶቹን limit፣ አንዳንዶቹን እያረክ ነው የምትሄደው። እና አንድ የጠቀመኝ ይሄንን ነገር አንድ ወቅት ላይ የሆነ ቦታ ላይ ያነበብኩት እና ሁሌ ነው implement የማደርገው። Mister X ጋር ደጋግሜ ስገናኝ ውስጤ እርብሽብሽ የሚለኝ ከሆነ፣ ተስፋ የሚቆርጠኝ ከሆነ፣ በቃ የኔ ነገር አለቀለት የሚሰማኝ ከሆነ next day ደውዬ boldly "Mister X, thank you፣ ከዚህ በኋላ ባላገኝ በጣም ደስ ይለኛል" ምናምን ብዬ boldly ነው እንትን የማደርገው። ብዙ ሰዎች fun ነው። አንዳንድ ሰዎች እንደ ጥላቻም ጠላትም ሆነው የተነሱብኝ ሰዎች አሉ። Frankly ነው የምነግርህ፣ ጠላት ሆነውብኝ የተነሱ አሉ። ግን ጠቅሞኛል አንድ ነገር አብሬ በመቀጠል ውስጥ፣ ምክንያቱም ሁሌ እሳት ስታጠፋ መኖር የለብህም። እሳት ሰው ያስነሳል፣ አንተ ታጠፋለህ። እሳት ሰው ያስነሳል መሆን የለበትም። ሰውየው ጦልቦኝ ተደባብሮ እወጣለሁኝ። ከዛ እሱን ለ manage ለማድረግ ለምን ኪሳራ ውስጥ እገባለሁ? አንዳንድ ጊዜ ደግሞ ሰው የሚከትብህ አስተሳሰብ፣ የሚያፈርስብህ ነገር ወራት ፈጅቶ የገነባውን faith በጣም አንኮታኩቶብህ ሊወጣ ይችላል። ብዙ ጊዜ ወስደህ ጸልየህ አስበህ አንብበህ ማስተካከል ሊኖርብህ ይችላል። እሱንም ምናልባት ቶሎ notice አድርገው ካስተካከልከው እና ይሄ ነገር በጣም ጠቅሞኛል ለራዕይ እንትን ለማድረግ ለማለት ነው።
እዚህ ጋር አንድ የግል ህይወታችንን ስናወራ፣ ምክንያቱም ራዕይ እንዴት ይገኛል የሚለውን ስናይ አሁን ቅድም ከስልጠና አንጻር ነው ያስቀመጥኩት።
እስቲ እባክህ።
እኔ አሁን ይሄ event organize አድርጋለሁ፣ travel organize አድርጋለሁ። በአማርኛ ኩነት ነው የሚባለው event እና ይሄ event organize ማድረግ ወይ ኩነት ማቀናበር ነው። አማርኛ በጣም ከባድ ነው እና ግን እንዴት ነው ያገኘው ብትለኝ ከድሮ ጀምሮ like 10 years before ሁሉን ነገር organize ማድረግ ማቀናበር ወዳለሁ። ፋይሎቼ የተቀናበሩ ናቸው። ቤቱ ውስጥ የልጆቼ እቃ፣ የኔ እቃ የሚቀመጥበት መጽሐፍቶቼ፣ ፋይሎቼ፣ ምን ሁሉ ነገር የተቀናበረ ነው። በስልጠና ጋርም የተገናኘ ህይወት ስላለኝ አዳራሹን ማቀናበር ምናምን እቺ ድሮ እንግዲህ 10 years before እቺ ነገር ደስ ትለኛለች፣ ስሰራት ትቀለኛለች። ስለዚህ ነገ ትልቅ ቢዝነስ ትልቅ ድርጅት መሆን ይችላል ብዬ ነው የማስበው። ልክ የዛሬ 3 ዓመት ከፍታ የስልጠናና የማማከር አገልግሎት ስንከፍት አንዱ service ኡ አሁን event ማቀናበር ነው። የሚገርመው ብዙ ስልጠናዎች ላይ ሰርተናል። ብዙ ገንዘብም create አድርገንበታል። አሁን ለእኔ event ማቀናበር ወይም event ን organize ማድረግ ለእኔ fun ነው። ስለዚህ አሁን ያንን ደስ የሚለኝን ነገር ውስጥ አልተማርኩበትም፣ ሰርተፊኬት የለኝም። ምክንያቱም ሁል ጊዜ ከተሰጠን ነገር ጋር creativity ፈጣሪነት አብሮት አለ። ብዙ ሀሳቦች ነው የሚመጡልን። ስለዚህ አሁን 6000 ሰው ያለበት ሚሊኒየም አዳራሽ organize አድርጌ ያውቃለሁ። ትልቅ 6000 ሰው ያለበት ቀላል አይደለም። ያው በ team ነው የሚሰራው፣ በቡድን አምናለሁ፣ ቡድን ነው ግን እኔ ነኝ coordinator ኡ። 6000 ሰው ያለበት በከፍታ ስካይላይት ሆቴል 3000 ሰው ያለበት፣ 1000 ሰው ያለበት organize ሀብትም ይፈጥራል። ተሰጥኦአችንን ምን ስናደርገው ኦፕራ በ17 ዓመቷ ነው ሬዲዮ ላይ ጀመረችው። በ17 በ19 ዓመቷ ነው ሬዲዮ ላይ ጀመረችው። ስትጠቀመው ግን ዛሬ ቢሊዮነር ያደረጋት አንዱ ምንድን ነው? ያ ተሰጥኦ ስላደገ ነው። ልክ እንደ ዘር ነው። ዘር ትልቅ ነገር ውስጡ አለ፣ ግን ደን ለመሆን አንድ ነገር ምን ያስፈልገዋል? ጊዜ ያስፈልገዋል። በተጠቀምነው ቅድም ተመስገን ጥሩ በሰጠን ቁጥር ገንዘብም ካገኘ አስገኘ፣ ካላስገኘም ግን በሰጠነው ቁጥር ምን እያደረገ ይሄዳል? እያደገ እያደገ ተጽዕኖ እየሰፋ እየሰፋ ሀብትም መፍጠር ይችላል። ምክንያቱም ትላልቅ ሀብቶች በባለ ራዕዮችም ተፈጥረዋል። አንዳንድ ሰው ሀብትም አላገኘበት ብሎ ግን ሲያድግ ተፈላጊና ሀብት የሚፈጥር ይሆናል። ስለዚህ አሁን event organize ማድረግን ደስ እንደሚለኝ ሳቅ እቺ ነገር ደስ ቤቴ ቅመሙን ምኑን ማቀናበር ሁሉ ነገር organize ማድረግ ደስ ይለኛል። Event ብቻ አይደለም፣ travel ም ውጭ በምንሄድበት ጊዜ እንግዲህ ባለፍኩበት መንገድ ላይ 136 ሰው ራሻ ሄዶ ያውቃል። ዱባይ ላይ ትራንዚት ስናደርግ እያንዳንዱ የት ክፍል እንደሚተኛ travel organize። ስለዚህ አሁን ለምሳሌ ለ2014 ምን እቅድ ይዣለሁ? ሁለት ጊዜ ኢስታንቡል ለ CEO ዎች ለ executive ኦች travel ኦችን እዛ ሄደው experiential የሆነ entertainment፣ ኢትዮጵያዊ ብዙ ጊዜ መዝናናት አይችልበትም እና አቅዶም መዝናናት አይችልም፣ የሚዝናናውንም ነገር አያውቀውም። ስለዚህ አንድ እሱ ለቤተሰቦች ደግሞ ሲሸልስ ላይ አንድ event organize፣ travel ኦችን retreat ኦችን organize ማድረግ፣ event ኦችን ከድርጅቶች አሁን ለምሳሌ 1000 ሰው ያለበት organize ያደረግነው የህብረት ኢንሹራንስ 25ኛ ዓመት ነው። እንዲህ የሚመጡም አሉ። ግን event ኦችን መፍጠር ትላልቅ ኤግዚቢሽን፣ የውሃ ቀን አለ፣ የእንትን ቀን ብዙ ነው። ትልቁ ነገር ካገኘ ነው ራሱ ያድጋል። ስለዚህ አሁን even እንደ አንድ service አገልግሎት ይልቅ እንደ አንድ ድርጅት ራዕይ አስቀምጬለታለሁ። ምን የሚያደርግ ወደፊት event ኦችን የሚያቀናብር፣ travel ኦችን የሚያቀናብር ወይም ጉዞዎችን የሚያቀናብር፣ ከዛም አልፎ to such extent መኖሪያ ቤት ውስጥ እቃህን ማቀናበር ከከበደ ጠርተህ እንትና ድረሱልኝ እንድትል፣ የልጆቼን ካልሲ ማግኘት አልቻልኩም፣ ቢሮ ውስጥ እኔ ፋይል የት እንዳለ አላቅም። ያን ያህል ነው የማስበው። You see አሁን እንደ ቀልድ ደስ የሚያሰኘንን ነገር ስናሳድገው፣ እቺ ነገር ደስ ትለኛለች ስናሳድገው ገቢም ማምጣት ይጀምራል። ትልቅ ራዕይም ይሆናል፣ ለትውልድም ይጠቅማል፣ ለእኛም ይጠቅማል። ስለዚህ እቺ ደስ የምታሰኘንን ነገር ማወቅ I think ብዙ criteria ቢኖሩም ጥሩ point ነች። አሁን ብዙ ራዕዮችን አስቀምጫለሁ። ግን አሁን እንደ ሞኝ ንገረኝ ካልከኝ ደስ የሚያሰኝ stationery ስገባ ደስ ይለኛል። በቃ ምንም ባልገዛም stationery ውስጥ ያሉትን እቃዎች አያለሁ። ለምን ደስ ይልሃል ብትለኝ አላወኩም ገና። ምናልባት ወይ የወረቀት ፋብሪካ ይኖረኛል ወይ stationery import አድርጋለሁ። Simple በሚመስል መልክ ማለት ነው። እችን ለማግኘት ነው ጊዜ መስጠት ያለብን። ምንድነው ደስ የሚያሰኘኝ ነገር? ሰዎችም ሊነግሩን ይችላሉ፣ ግን ስናገኘው ግድ የለም ቀስ እያለ እያደገ ራዕይ ተቀምጦለት ለትውልድ የሚጠቅም ለራስ የሚጠቅም ይሆናል ነው። አሁን event organize ብቻውን እንኳን ልስራ ብል ብዙ ሀብት መፍጠር ይችላል። ለእኔ 10 ትልቁ አሁን ብዙ ነገሮች organize ስቴዲየም መቼ ነው የማደርገው እላለሁ። በቃ ትልቅ ምክንያቱም ይበልጥ ያለኝን ነገር challenge ሳረገው ነው። አሁን ቅድም ሰው challenge ወይም ተግዳሮት የበዛበትን ነገር ይሸሻል ነው አለ። እኔ ደግሞ ፈልገዋለሁ። ለምን ማደግ የምችለው ምን ሲሆን ነው? Challenge እንትን ሳደርግ ነው። ስልጠና ብዙ መድረኮች ላይ ቆሞኛል። ፈረንሳይ ላይ 10,000 ሰው ባለበት ንግግር አድርጌ አውቃለሁ። ጨንቆኝ በእንግሊዝኛ ነው የምናገረው፣ 30 ደቂቃ ነው የምናገረው። ሌሎች እኮ መናገር የሚችሉ አሉ። ግን ሁል ጊዜ challenge የሚያደርገኝን ነገር ሳልፍ በወድቅም ተምሬ እንደማልፍ ስለማቅ ሁሌ ራሴን ለ challenge ያለንን ነገር challenge እንዲሆን ባደረግነው ቁጥር refine እየሆነ ልክ እንደ diamond ማለት ነው። ሲገኝ እኮ ከነቆሻሻው ነው። ግን polish ሲደረግ፣ ሲጠረግ፣ ሲስተካከል ምን ሲል ዋጋው ውድ ዋጋውን ትልቅነቱን ያወጣዋል ማለት ነው። እና በግልም ይሄ ኢቨንትን ማግኘት ከዚህ አይቼዋለሁ። እንግዲህ አሁን ትልቅ ነገር ሆኗል እና እያንዳንዱ ሰው ውስጥ አንተ እንዳስቀመጥከው ትንሽ ህፃን ልጅ፣ እኔ ህፃን ልጆች ጋር ስሆን ደስ ይለኛል። ልጄን አሁን ትምህርት ቤት ሳስመዘግብ ዳይሬክተሯ ምን አለችኝ? እኔ ከ10 ዓመት በላይ ያሉትን ነው እስካሁን ስልጠና የምሰጠው ምናምን አልኳትኝ። ስላት እኔ ደግሞ አይገቡኝም፣ ከዛ በላይ ያሉት ከዛ በታች ያሉት ናቸው የሚገቡኝ አለች። ከእነሱ ጋር ብውል ደስ ይለኛል ስትል you see ያ ስጦታ ነው። አልተማርንበት ሊሆን ይችላል። ከልጆች ጋር ስሆን ደስ ይለኛል። እኔ ሙዚቃ ስሰማ ደስ ይለኛል። በጣም simple የሚመስሉ ግን ነገ አንተ እንዳልኩ አልጋ ማንጠፍ፣ ማጽዳት ትንሽ የሚመስሉ፣ ኤልሳ ቆሎ መንገድ ላይ ነበር የምትሸጠው፣ ዛሬ ኤክስፖርት እያደረገች ነው። ትንሽ የሚባል ነገር የለም። ሲጀምር ነው ትንሽ የሚሆነው እንጂ ሲያድግ ትልቅ ይሆናል ማለት ነው።
የያዝንበት መንገድ ነው። አሁን የኤልሳ ቆሎ በጣም አሪፍ ነው። ቆሎ ይዘው ጠጅ ቤት የሚሸጡ ሊኖሩ ይችላሉ። ቆሎ ትሸጣለህ ሲባል የሚመጣለት ያ mind ኡ ላይ ሊሆን ይችላል። ግን ይህንን ትንሽዬ ነገር በትልቁ ከሰራው ደግሞ ኤክስፖርት እያደረግከው millions ለሀገር የምታስገባ፣ ለሀገር ከሚያስገቡ መሆንም ይቻላል። ሌላም እንጀራም ላይ የሚሰሩ አሉ። አሁን እንጀራ መሸጥ ሲባል ማዲያት በማዲያት ሆኖ ሰፈር ውስጥ በምጣድ እየጋገሩ የዕለት ጉርስ የሚያገኝን ሰው ማሰብ ይቻላል። ግን ያንን simple ነገር ትልቅ commercial አድርጎ ደግሞ ኤክስፖርት እያደረጉ ዱባይ ላይ ዛሬ የሚበላውን እንጀራ የሚጋግሩ ሰዎች አሉ። ከሌ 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 የሚባል አገሮች እየላኩ ከባድ የሆነ እንትን ዶላር import ማነው የሚያስገቡ አሉ። እና የምንሰራውን ነገር የምንሰራበት attitude ነው ስራውን ትልቅም ትንሽም የሚያደርገው። አንዳንዱ ሰው ትልቁንም ነገር በወረደ attitude ሰርቶ እንትን የሚለው አለ። ትንሹን ነገር passionate ሆኖ የሚሰራው አለ። ጠዋት ሰራተኞቼ ጋር ስናወራ አንድ ምሳሌ አስታወሰኝና ነገርኳቸው። ለምሳሌ ጳውሎስ ኞኞ የሆነ ቦታ ላይ ነው ያነበብኩት። እንቁላል ይሸጥ ነበረ ወደ ጋዜጠኝነቱ ከመምጣቱ በፊት። ግን እንቁላል ሲሸጥ የሚሸጠው እንዴት አድርጎ ነው? ቀለም ይቀባዋል እንቁላሉ። ማለት የሚበላው ሰው እኮ ቀለሙ ምንም አያደርግለትም፣ ግን ቀለም paint አድርጎት ይሸጣል። እና ልክ መሸጥ ሲጀምሩ በጣም በአጭር ጊዜ ውስጥ የእሱ እንቁላል ያልቃል። ከዛ friend ኦቹን ያመጣል። እነሱ የሚገርመኝ ነገር ተምረው እንኳን ከዛ በኋላ መቀባት አልጀመሩም። ያመጣና paint ያደረገውና ይሸጠዋል። የእነሱንም የእሱንም ሸጦ ይገባል ማለት ነው። እና ያንን እንቁላል መሸጥ passionate ሆኖ ነው የሚሰራው። በቃ የሆነ ሰው ሲመጣ ፈገግ ብሎ የእሱን እንቁላል፣ የተቀባ እንቁላል ይወስዳል። እና የምንሰራውን ነገር passionate ሆነን ከሰራነው ትልቅ መሆኑ ስለማይቀር ውስጣችን ደስታ የሚሰጠን ከሆነ title ማግኘት ካለብን በሱ ነው ማግኘት ያለብን እንጂ ማህበረሰቡ ትልቅ ብሎ title የሚሰጣቸውን ነገሮች ውስጥ ገብተን ፍላጎታችን ያልሆነ ነገር ለመሰቃየት የለብንም። በጣም ለዛውም ሀገራችንን እንድትዘቅጥ የሚያደርጋት ነገር፣ እየሚጎዳንም ያለው ነገር ያበላል እያሉ የሆነ ስራ ውስጥ passion ኣቸው ያልሆነ ፍላጎት የሌላቸው ሰዎች ሲገቡ ነው። ህጻናትን የማይወዱ ልጆች daycare ያበላል ብለው ከገቡ የሰው ልጅ ጠፍጥፈው ጠፍጥፈው ነው የሚጨርሱት። ፍቅር ያለው ልጅ ልጅ ዝም ብሎ የሚወድ ካልሆነ በቀር እዛ ውስጥ መግባት የለበትም። ሌላም ስራዎች ላይ ልክ እንደዛው ነው። በቃ passion ኑ ካልሆነ፣ ባይከፈለውም የማይሰራ ካልሆነ በጣም ከባድ ነው የሚሆነው።
ቅድም ባነሳችሁት ጉዳይ ላይ በጣም የሚገርመው የሰው ልጅ በህይወቱ ሶስት አይነት ጓደኞች ሊኖሩት ይገባል። ይሄ በጣም important ነው as a principle። አንደኛው ጓደኞች ብቻ ሳይሆን ከፍ ያለ ከኔ የተሻሉ ሰዎች፣ ከነሱ ልማር የሚችል፣ የእነሱ የህይወት መንገድ የተመቸኝ፣ በእኔ ተጽዕኖ ያመጡ ሰዎች፣ positive impact ያመጡ ሰዎች እነሱ follow ማድረግ። ወደ ላይ ሳይ ፈጣሪ አለ፣ ከነሱ ቀጥሎ ደግሞ የእነሱን ፈለግ ልከተላቸው የሚችል፣ እንደሱ ነው መሆን እንፈልገው፣ እንደሷ ነው መሆን እንፈልገው የምንለውን ሰው በህይወታችን ማስቀመጥ አለብን። ሁለተኛው peer፣ ብዙ ጊዜ የሚያጠፋን ይሄ peer ኡ ነው፣ ጓደኛው ነው። ተጽዕኖ መፍጠር አንችልም። ወይ ይፈጥርብናል፣ ወይ ይዞን ይሄዳል፣ ወይ እናመጣዋለን፣ ወይ ይወስደናል። እና እዚህ ላይ በጣም ጥንቃቄ ነው ማድረግ ያለብን። አብዛኛው ሰው ዩኒቨርሲቲ ገብቶ ብዙ ነገር ለምዶ ነው የሚወጣው ከትምህርቱ በተጨማሪ፣ because of ቤት ውስጥ ያው አስተዳደጋችን freedom ላይኖረው ይችላል። እዛ ጋር ደግሞ ራሳችን ችለን የምንወጣበት ቦታም ስለሆነ በጥንቃቄ ነው መምረጥ ያለብን። ከዓላማችን ጋር ሊሄዱ የሚችሉ ሰዎችን እዛ ቦታ ላይ ካላገኘን ልንጠፋም ስለምንችል፣ አንዴ ከህይወቱ መንገድ ከወጣን ደግሞ ተመልሰን ለመምጣት ረጅም ጊዜ ይፈጅብናል። ያለነውን ነገር እንድንጥል ምክንያት ይሆኑናል። ብዙ ሱስ ውስጥ የገቡ ሰዎች፣ ብዙ አደንዛዥ ነገር ውስጥ እጹን የሚጠቀሙ ሰዎችን ስጠይቃቸው peer ኦቻቸው እንሞክር በሚል ሄዱና እዛ ይቀራሉ። ስለዚህ peer ኦቻችን በትክክል ከዓላማችንና ከ vision ኣችን፣ ከራዕያችን፣ ከህልማችን አንጻር መምረጥ መቻል። ሌላኛው ደግሞ coach የምናደርገው ሰው፣ ከስር ምንጎትተው ሰው፣ እሱን ትክክለኛ ህይወት ኮርቻ እንዲሆነ ምቾት እንዲሰማው ሊያደርገው የሚችለው ሰዎች፣ coach የምናደርገው ሰው ደግሞ ሊኖር ይገባል። አንደኛ የምንማራቸው ሰዎች፣ ሁለተኛ ደግሞ ከኛ እኩል ያሉ ሰዎች፣ ከነሱ የምንቀበለው የምንሰጠው፣ እዚህ ጋር ትሰጣለም ትቀበላለም። እዚህ ጋር ደግሞ የምንሰጠው ከላይ ትቀበላለህ፣ እዚህ ጋር ትሰጣለህ፣ ትቀበላለህ፣ እዚህ ጋር ደግሞ ትሰጣለህ። ገንዘብ ሳገኝ፣ እውቀት ሲኖረኝ፣ ትዳር ሲኖረኝ፣ ሁሉ ነገር ዲግሪ ሲኖረኝ፣ masters፣ PhD፣ ሁሉ ነገር ሲኖረኝ ብለን ነው የምንጠብቀው። በዛ መካከል እያደግክ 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 ነው የምትሄደው። ባደግክ ቁጥር ደግሞ በሰጠው ቁጥር የሚመለሰው ነገር እየበዛ ነው የሚሄደው። ለምን? በዘራው ቁጥር 1 ኩንታል ዘርተህ እኮ 1 ኩንታል አታጭድም። አሁን እንደውም ግብርናው ይተነትናል። 1 ሄክታር መሬት ላይ ይሄን ያክል ስንዴ ከተዘራ ይሄን ያክል ኩንታል ደግሞ ይመለሳል ብሎ ስለሚያስብ፣ ስለዚህ በህይወታችንም ላይ ለሰጠነው ነገር ሁሌ ደግሞ ለመቀበል የምንኖር ሰዎች መሆን የለብንም። አሁን ራዕይ ሁሌ የሚሰጥ እንጂ የሚቀበል አይደለም። አሁን እኛ ያበላል ብለን የከፈትናቸው ቢዝነሶች በሙሉ ወይ የበሉን ወይ የተበላ ነው ለመብላት ብቻ ብለን ስለገባ ነው። ብዙ ምግብ ቤቶች ስገባ በጣም ማዝነው ነገር፣ of course ኢትዮጵያ ውስጥ እኮ የምግብ እጥረት ሊኖር ይችላል። በተለያዩ ምክንያቱ የኑሮ ውድነቱ ሊሆን ይችላል። ግን value ን የሚመጥን ምግብ ማዘጋጀት ግን ትችላለህ። የ100 ብር ከሆነ የ100 ብር ጥብስ ማዘጋጀት ትችላለህ። ለምን? ሰውየው በልቶ በጠገበ ጊዜ ነገ ከአንተ ጋር ነው የሚመጣው። አንዳንዴ ግን በትምህርት ቤትም ሂድ፣ በሚዲያም ሂድ፣ በየትኛውም ነገር ላይ ንፉግነት ይታያል። ባልሰጠ ቁጥር ደግሞ አንተ ጋር የሚሞት አቅም ብዙ ነው የሚሆነው። እንደውም እኔ ጋር ያለው ዘር በሞተ ቁጥር የደኑ መጨፍጨፍ፣ እኔ ውስጥ ያለው ዘር ካልወጣ ደኑ እየሞተ ነው። ስትወርድ መውጣት እንደምችል ማመን ነው። ስትወጣ ደግሞ አንድ ቀን መውረድ እንደምችልም እያመንክ balance አድርገህ ነው መቀጠል ያለብህ። ስትወርድ መውጣት እንደምችል ማመን ነው። ስትወጣ ደግሞ አንድ ቀን መውረድ እንደምችልም እያመንክ balance አድርገህ ነው መቀጠል ያለብህ። ገንዘብ የነገር ሁሉ ጥግ አይደለም። ነገሩን ማግኘት ነው የነገሩ ጥግ። ራዕይን ማግኘት ነው የነገሩ ጥግ። ህይወቴን በትክክል ሊመራው የሚችለው ጓደኞችን መምረጥ፣ ትክክለኛው መወደውን ነገር መምረጥ፣ እሱ ላይ በደንብ መስራት፣ ማሳደግ። ቅድም ታጠቅ ያለው በጣም important ነው። ብዙዎቻችን አሁን ኦፕራ በ19 ዓመቷ journalism ን ተማረች፣ ከደረሰባት ነገር ዓለም ማወቅ አለበት ብላ ብዙዎች ሴቶች እኔን እያዩ መነቃቃት አለባቸው ብላ ስላመነች ኦፕራ show ብላ ደግሞ 25 ዓመት show በሙሉ ከሷ በኋላ ነው የተፈጠረው። Show ማለት ስታንዳርዱን ሰቅላ ነው የወረደችው። 25 ዓመት ቢሊዮነር የሆነችበት፣ ብዙ ሰዎችን interview ያደረገችበት ግን አሳደገችው። ስለዚህ ሰዎች show በሙሉ የተነሳው ከሷ በኋላ እሷን እያዩ ነው የተነሱት። ያንተ ነገር ሲያድግ ሰዎች ስታንዳርድ ማድረግ ይጀምራሉ። የእኛ ቲቪ እና ስነ ስኬት ስታንዳርድ እየሆነ ሲሄድ ብዙ ሰዎች ይህን እየተከተሉ ይመጣሉ። የሆነ ነገር መጀመር ነው። እኛ ሀገር ነው አይተው እንደሆነ follower ይበዛል። የሆነ ነገር ትጀምራለህ፣ ተከታዮች ብዙ ናቸው። ስለዚህ ዋናው ነገር pioneer ለመሆን፣ ጀማሪ ለመሆን፣ ቀድመ ለመሄድ የመጀመሪያው ነገር ቅድም እንዳልኩት ጓደኞች በጣም ወሳኝ ናቸው። የሚያቆሙ ጓደኞች አሉ፣ የሚያስቀጥሉም ሰዎች አሉ። ቤተሰብ ዙሪያ ያሉትን ነገሮች ደግሞ limit ማድረግ፣ ማይነኬ ቀይ መስመር የሚባለውን ቦታ አለማስነካት። በዛው ልክ ደግሞ ከራስ ጋር ጊዜ ካሳለፍክ፣ በትክክል ራስ ላይ ከሰራ፣ ሰው ራሱን ካገኘ እኔ ምንም ነገር አገኘ ብዬ ስለማስብ ማለት ነው።
ውስጣቸው ምን እፈልጋሉ የሚለውን ነገር ጠይቀው ትክክለኛ ጥያቄ ስጠይቅ ትክክለኛ መልስ ታገኛለህ። የሆነ የሰነፍ ጥያቄ ስጠይቅ ደግሞ የምታገኘው መልስ የሰነፍ እና genuine የሆነ ምንድን ነው እንግዳ ወርቅ የምትወደው? ምን ስትሰራ ነው ደስ የሚል? ምን ቢኖር ነው ደስ የሚል? የት ብትሄድ ነው የምትፈልገው? መቼ መኖር ነው የምትፈልገው? ምን አይነት family ሊኖር ነው የሚገባው የሚለውን ጥያቄው genuinely ጠይቀን ከውስጣችን የሚወጣውን እየጻፍን ራዕያችንን ልናገኝ እንደምንችል ዛሬ በጣም ግሩም ግሩም ነገር ነው ያካፈሉን። ራዕያችንን በዚያው የሶስት ወሳኝ ነገሮች ነበር ልናነሳ የነበረው፣ ስለተነሱ እንደው እንጨማምርባቸዋለን። ራዕያችን ያስፈልገዋል ያልነው መጀመሪያው ነገር እንግዲህ የምንፈልገው መሆን አለበት። እንደገና ደግሞ ራዕያችንን እንዳናሳካ እንቅፋት ሊሆኑ ከሚችሉ ነገሮች አንተ ቅድም እንዳልከው የሚያስወርዱ ሰዎችም ስላሉ abortion ላይ የሚሰሩ avoid የማናደርገውን avoid እናደርጋለን፣ limit የምናደርገውን limit እናደርጋለን። እንትኑ እንዴት ራዕይ ይገኛል ነው።
Okay፣ ራዕይ እንዴት ይገኛል የሚለው ልክ አሁን እንግዲህ ራዕይ ስንል ወደፊት መሄድ ልክ እንደ መኪና ማሰብ እንችላለን። መኪና ወደፊት አለ፣ ነገ መሆን የምንፈልገው፣ ነገ ማድረግ የምንፈልገው፣ ነገ ማግኘት የምንፈልገው ማለት ነው። ስለዚህ አንድ መኪና ፍሬን ይዞ የትም መሄድ አይችልም። ለምሳሌ ያህል የእጅ ፍሬን ይዤ እኔ መኪናዬን አንዳንድ ጊዜ ስነዳ ረሳውና በጣም በቃ ለመሄድ ሲቸገር ያዋለሁ። ለምን? የእጅ ፍሬን ስለያዝኩ ነው። እንግዲህ የእግር ፍሬን ደግሞ ግጥም ያደረገ ሰው የትም መሄድ አይችልም። ስለዚህ ራዕይ ወደፊትን የሚያሳይ ቃል ነው። ስለዚህ ወደፊት ራዕያችንን ለማግኘት ከፈለግን ፍሬን የያዙ አመለካከቶች እዛ ላይ መሰራት አለበት ነው መጀመሪያ።
አመለካከት ስንል ምንድን ነው? ለምሳሌ አንድ ሰው ለራሱ እንደሚሰጠው ዋጋ ነው ራዕዩን ማስቀመጥ የሚችለው። እኔ አልረባም፣ እኔ አልጠቅምም፣ ዋጋ የለኝም፣ የትም አልደርስም ብሎ ራሱን ዝቅ አድርጎ የሚመለከት ሰው፣ ባለፈው እንደተነጋገርነው ሰው የሚኖረው እንደ አመለካከቱ ስለሆነ ራዕይ ኑሮ ነው። የሆነ ኑሮ እንዲኖር ነው የምንፈልገው። ያ ኑሮ ደግሞ ምን መደረግ አለበት? ከአመለካከቱ ነው የሚጀምረው። ስለዚህ አንድ ሰው ትልቅ ማሰብ አይችልም ትንሽ ነኝ ብሎ። ስለዚህ መጀመሪያ አመለካከቱ ላይ መስራት አለበት። ለዚህ ነው ብዙ ጊዜ ራዕይ እንዴት አገኘ ሲል አሁን ፊንጫ ላይ ብዙ መጽሐፍቶችን ማንበቤ፣ ፊንጫ በሄድኩበት ሰዓት ላይ ጊዜ ነበረኝ፣ መጽሐፍቶችን አነብ ነበረ። ስለዚህ መጽሐፍ የምናነብና ስልጠና የምንወስድ ከሆነ አመለካከታችን ላይ እንሰራለን። ለራሳችን የምንሰጠው ዋጋ እየጨመረ ይመጣል። እኔ ትልቅ ሰው ነኝ ማለት እንጀምራለን። ይሄ የመጀመሪያ ሲሰራ ከዛ እኔ ትልቅ ሰው ከሆንኩኝ እንዴት አድርጌ ነው ትልቅ ነገር ምንድን ነው የኔን ትልቅነት የሚገልጽ ነገር ምንድን ነው የሚለውን ራዕይ ማስቀመጥ እንጀምራለን ማለት ነው። አንድ ሰው ትንሽ ነኝ ብሎ ትልቅ ራዕይ ማስቀመጥ አይችልም። ራዕይ by nature ትልቅ ነው። ራዕይ በተፈጥሮ ትውልድ ላይ ተጽዕኖ የሚፈጥር ነገር ነው። ስለዚህ አመለካከታችን ላይ መስራት አለብን ነው። ሁለተኛ silence ወይም ደግሞ ጊዜ ያስፈልገናል። ምክንያቱም ራዕይ ማለት የልብ ጩኸት ነው። ውስጣችን ያለ ጩኸት ነው። እንዲህ መሆን ትፈልጋለህ። ያንን ለማዳመጥ ምን ያስፈልጋል? ጊዜ ያስፈልጋል። አንዱ ፊንጫ ላይ የጠቀመኝ ተመርቄ በሄድኩ ሰዓት ይሄ ነው። ለምን 8 ሰዓት ስራ ላይ 16 ሰዓት ነፃ ነው። ስለዚህ ታጠቅ ለምን ተፈጠረ? ምንድነው ማድረግ የሚችለው? ምንድነው ደስ የሚያሰኘው ነገር? ምን ችሎታ አለው? በስነ ስርዓት በወረቀት ያኔ የጻፍኳት ወረቀት ብቻ ያነበብኩ የጻፍኳት ወረቀት እስካሁን ከኔ ጋር አለች ማለት ነው። ስለዚህ ጊዜ ያስፈልገናል ማለት ነው። ወደ ከተማ በምንመጣበት ጊዜ ብዙ ጊዜ ጊዜ ለመስጠት ስንቸገር እናየዋለን። ብዙ ጊዜያችንን የሚሻማ ነገር አለ። ለራስ ጊዜ የለንም። ቅድም ራዕይ እንግዲህ አንዱ ትርጓሜው፣ ብዙ ትርጓሜዎች አሉ። አንዱ የልብ ጩኸት ማለት ነው። ውስጣችን ያለ ጩኸት ማድረግ የምንፈልገው ነው። ምክንያቱም ፈጣሪ ሲፈጥረን ውጭ አይደለም ብዙ ነገሮችን የሚያደርገው ውስጥ ነው። ውስጣችን ያሉት ለውስጣችን ለራሳችን ጊዜ ከሰጠን ያችን ጩኸት የማዳመጥ፣ አንተ እኮ እንዲህ ነው መሆን ያለብህ፣ አንተ እኮ እንዲህ ነው ማድረግ ያለብህ፣ ጩኸት ውስጣችን አለ። ያንን ጩኸት ለማዳመጥ ምን ማድረግ አለብን? ለራሳችን ጊዜ መስጠት አለብን። የስኬትም ሆነ የራዕይ መነሻ ፍላጎት ስለሆነ ፍላጎት ያችን ጩኸት ለማዳመጥ ማለት ነው። ስለዚህ ጊዜ መስጠት አለብን። ካስፈለገ በቤታችን በየቀኑ ሊሆን ይችላል፣ በሳምንት ሊሆን ይችላል። በተለይ አዲስ ዓመት ሲመጣ ጊዜ መስጠት አለበት። ጊዜን ካልሰጠን የአካባቢያችን ውጤት ነው የምንሆነው እንጂ የውስጣችን ጩኸት ውጤት አንሆንም። የውስጣችንን ጩኸት ማዳመጥ አለብን። ውስጣችን አለ የምንፈልገው ነገር ጊዜ ብንጠይቀው ማግኘት እንችላለን። ስለዚህ እሱ ነው። እነዛን የግል ጊዜ መስጠት ስንል ደግሞ ምን ማለት ነው? ይሄ ዝም ብሎ ቁጭ ማለት ማለት አይደለም። በዛ ጊዜ ውስጥ የምንጠይቃቸው ጥያቄዎች አሉ። ለምሳሌ ደስ የሚያሰኘኝ ነገር ምንድን ነው? ደስ የሚለኝ ጥያቄ አለ። ለምሳሌ ያህል የዓለም ገንዘብ ሁሉ የኔ ቢሆን ምን አደርግበታለሁ? ለምን ይህችን ጥያቄ መወዳት ብዙ ሰው ገንዘብ የለኝም ብሎ ስለሚያስብ ትልቅ ነገር ማሰብ ይከብደዋል። ነገር ግን imagine አድርጎ ወይም አልሙ ብዬ አስጀምራቸዋለሁ። የዓለም ገንዘብ ሁሉ ያንተ ቢሆን ምን ታደርግበታለህ? መኪናና ቤት ተገዛሽ ያለቀ፣ የሚያስቸግርህ የኑሮ ምናምን የምትለው በጥቂት ገንዘቦች ያልቃል፣ አለቀ። ሌላው ምን ታደርገዋለህ? ይህን ሳንወድ በግድ እናደርጋለን ማለት ነው። Okay፣ እኔ ግን ከልጅነት ጀምሮ እዚህ መንገድ ዳር ያሉትን አባት እናት የሌላቸውን ሕፃናት ሳይ እንባ እንባ ይተናነቀኛል። ምን እንደሆነ አላውቅም። እዛ ላይ ለነሱ ብሎ ይነሳል ነው። ከዛ በኋላ አለ ገንዘቡ ብሎ ስለሚያስብ፣ ስለዚህ እንዲህ አይነት ጥያቄዎች አሉ። ባልበላ ባልጠጣ የማደርገው ነገር ምንድን ነው? እንቅልፍ የሚያሳጣኝ ነገር ምንድን ነው? ምንድን ነው እንቅልፍን እንደ obstacle በቃ መጣ እንግዲህ እንቅልፍ የመጣ መስራት እየፈለግኩ የምለው ነገር ምንድን ነው? ምግብ ሲመጣን ምግብ interruption የሚሆንበት እኔ እኮ ምግብ ላቋርጠው ነው የምሰራውን ነገር የምለው ነገር ምንድን ነው የሚለውን እንዲህ ጥያቄዎች አሉ። Process ነው ራዕይን ማግኘት። የሆነ ነገር ብዙዎቹ ዛሬ ተምረው ነገ ማግኘት የሚያስቡ አሉ። No፣ process ነው። ለህፃናት ይቀላል። የህይወትን ንድፍ ማግኘት የሚል ለልጆች ያዘጋጀነው ስልጠና አለ። የህይወት ንድፍ መገኘት አለበት። ጫማ እንኳን ካቅሟ ንድፍ አላት። ጫማ ከመሆኗ በፊት ብቸኛ ንድፍ የሌለው ማለት ሰው ነው የራሱ የህይወት። ስለዚህ ለልጆች የህይወት ንድፍ ማግኘት የሚል አዎ፣ ንድፍ የሌለው።
ራዕይ የሌለው ሰው ማለት ነው።
ንድፍ ማለት አንድ ቤት ንድፍ አለው ስል ቤቱ ይሄን ይሆናል ብለን የምናስቀምጠው ነው አይደለ? Same thing የህይወትን ንድፍ ማግኘት የሚል ለወጣቶች የሚሰራል እና እዛ ላይ በጣም ከሚያስቁኝ ነገሮች ጫማ እንኳን ተው መኪና፣ አይሮፕላን ምናምን ቤት ንድፍ አለው። ጫማ እንኳን ካቅሟ ጫማ ከመሆኗ በፊት ንድፍ አላት። ሰው ግን ነገ ምን ይሆናል ብሎ ያስቀምጠው ነገር የለውም። ስለዚህ እነዚህን ጥያቄዎች ምን ማድረግ አለብን? መጠየቅ አለብን። ለወላጆች ምንድነው ለልጆች እንዲህ አይነት ረጅም ፕሮግራም አለን። እንግዲህ እኛ ጋር አሁን ለምሳሌ ከፍታ ላይ የ21 ቀን ስልጠና ነው። የ21 ቀን ማለት ይህን እንዲያገኙ ቀላል አይደለም። ግን ምን ይፈልጋል? ጊዜ ይፈልጋል። Whether ለግል ጊዜ እንስጥ ወይም የሆነ ቦታ ሄደን ጊዜ እንስጥ፣ ያለ ጊዜ መስጠት ግን ውስጣችን ያለውን ነገር ልናገኝ አንችልም። ስለዚህ ራዕይን ለማግኘት እነዚህን መንገዶች ማየት እንችላለን ማለት ነው።
አንድ ዶክተር የነገረኝ ነገር ምንድን ነበረ? አንድ ሰውዬ ነበረ እና ያው አንዳንድ ሰዎች አሉ የተሰጣቸው ሙያ ለማይሆን ነገር ነው የሚጠቀሙት። እና ምናልባት ከተማችን ላይ ሰምታችሁናል፣ የኩላሊት ስርቆት አለ፣ ሰዎች ይጠፋሉ። ከዛ በእርግጠኝነት ኩላሊት የሚሰርቀው ሰፈር ውስጥ የሆነ ማጅራት መቺ እንዲህ እንደዚህ ፀጉሩን እየፈተለ መሄዱ አይደለም፣ ዶክተር የሆነ ሰው ነው ወይም አይደል ኩላሊት የት ጋር እንዳለው ቀዶ ሊያወጣ የሚችለው። እና ልክ እንደዛው ደግሞ ውርጃ ላይ ነው የሚሰራው ሰውየው። እና ሰውየው እንደዛ ሰርቶ ያሰራው ህንፃ የሰማዕታት ሐውልት አሉት ብሎ አስቆን ነበር። እና ብዙ ህፃናት በውርጃ ሞተው የተሰራ ህንፃ ነው ከሚል ማለት ነው። ይሄን ያው ልክ እንደዛው እኛንም ራዕያችንን እንትን የሚሉ ሰዎች ስላሉ ምንድን ነው ማድረግ አለብን የሚለውን አንስተናል። ከ relation ላይ በጣም ጥንቃቄ ማድረግ እንዳለብንም አንስተናል። እነዚህን ነገር ካነሳን እንግዲህ ምናልባት ብዙ ዛሬ ልናነሳቸው ያሰብናቸውን ጥያቄዎች already እስካሁን ባለን discussion ውስጥ አንስተናቸዋል። ራዕይ ምን ያስፈልገዋል የሚለው ላይ የምንፈልገው ነገር መሆኑን ግልጽ አድርገናል። ውስጣችን happy የሚያደርገው፣ ደስተኛ፣ delighted የምንሆነው፣ ሳይከፈለን ልንሰራ የምንችለው ነገር መሆን እንዳለበት ተናግረናል። እንደገና ደግሞ ሁኔታችንን አይተን የምንጽፈው አይደለም። አሁን ያለንበት ሰፈር፣ አሁን ያለን የገንዘብ አቅም፣ አሁን ያለንበት የትምህርት ደረጃን ታሳቢ ተደርጎ የምንጽፈው ነገር ራዕያችን አይደለም። ራዕያችን እነዚህን ነገሮች ሁሉ ትተን ምን የሚያስፈልገን እና የምንፈልገውን ነገር ያለ ገደብ እንድንጽፍ እንደሚያስፈልግ ነግረናል። ለዛ ደግሞ የአመለካከት ለውጥ ማድረግ እንደሚያስፈልገንና ለዛ መጽሐፎች ማንበብ፣ ስልጠናዎች መውሰድ እንዳለብንም እንዲሁ ተነስቷል። ምናልባት ራዕይ ምን ያስፈልገዋል ለሚለው ብዙ ጥያቄዎች እዚህ ውስጥ የተመለሱ ይመስለኛል። ግን ራዕያችንን ስንጽፍ እንዴት እናድርግ፣ ስለ vision board፣ ስለ እንዴት እንደሚጻፍ next በደንብ ብናነሳው፣ አሁን ምናልባት ያለን ጊዜ በቂ ስላልሆነ ራዕይ እንዴት አድርገን paint እናድርገው፣ እንዴት አድርገን revise እናድርገው፣ ጊዜ እንዴት እንመድብ፣ ቅድም ብዙዎቹን አንስተናቸዋል የመጀመሪያ ጊዜ draft ስናደርገው ስላለው ነገር፣ ግን እንዴት አድርገን ለእኛ የምንፈልገውን ኃይል የሚያመነጭ እስኪሆን ድረስ መሰራት። ምክንያቱም ጽፈነው አስቀምጠነው ካስቀመጥነው በኋላ ራዕይ ምንድነው ሲባል ደብተሩን ወይ ወረቀቱን ፈልገን የምናየው ሳይሆን በየቀኑ ለሚያጋጥሙን ፈተናዎች አቅም የሚሆንን፣ አልፈን የምንሄድበት energy የሚሰጠን fuel ነው መሆን ያለበት ብዬ አምናለሁ። እና እንዴት ተደርጎ ነው መጻፍ ያለበት፣ እንዴት ተደርጎ ነው revise መደረግ ያለበት፣ እንዴት አድርገን ነው ልንይዘው የሚገባው የሚለውን ነገር next በሰፊው እናወራዋለን። እንዲሁም next በዚሁ አጋጣሚ goal setting ላይ አሁን ይሄ ራዕያችን፣ ትልቁን ራዕያችን ካስቀመጥን በኋላ ወደሱ ካለንበት ሁኔታ ላይ አሁን የምንመጣው ያኔ ነው። አሁን ያለንበት ሁኔታ፣ ያለንበት ሰፈር፣ ያለን ገንዘብ፣ ያለን ገቢ፣ ያለን የትምህርት ደረጃ ላይ ሆነን እዛ ለመድረስ ግብ ማስቀመጥ አለብን። ያንን ግብ እንዴት ነው የምናስቀምጠው? ግቡ ምን ምን ነገሮች መሟላት አለበት? ግብን ስናስብ እንዴት አድርገን ነው attainable የሆነ፣ achievable የሆነ ግብ ልናስቀምጥ የምንችለው? አእምሯችን ተቀብሎት እንዲተጋ ሊያደርገው የሚችል ግብ እንዴት አድርገን ነው set የምናደርገው የሚለውን በሚቀጥለው ክፍል የምናየው ይሆናል። ውድ ተመልካቾቻችን፣ ይህን ፕሮግራም ስትከታተሉ ያሏችሁን አስተያየቶች እንዲሁም ደግሞ ጥያቄዎች ካሏችሁ በሚቀጥለው ውይይታችን እንድናነሳ የምትፈልጓቸውን ከዚህ ከምስሉ ላይ የምታዩት ስልክ ላይ እየደወላችሁ ልታደርሱን ትችላላችሁ። አስተያየት፣ ጥቆማ፣ ጥያቄያችሁን። እስካሁን ድረስ ስለነበረን ቆይታ እጅግ አድርገን እናመሰግናለን። ብዙ የተማራችሁት ነገር እንዳለ እናምናለን። እኛ የምናውቀውን ይህንን share አድርገናል። እናንተም ደግሞ ያላችሁን ሀሳብ ወደኛ forward አድርጉ። ይሄ መጨረሻው ነው ማለት አይደለም። ይሄ እኛ ያለንን ነው እንትን ያደረግነው። ስለዚህ በእናንተ ጋር ብዙ ነገር እንዳለ እናምናለን። ብዙ ከዚህ በላይ ለትውልድ የሚጠቅም እውቀትና experience ያላችሁ ሰዎች እንዳሉ እናውቃለን። ስለዚህ እናንተም የዚህም ፕሮግራም ተካፋይ በመሆን እዚህ ስቱዲዮ ድረስ በመምጣት አብራችሁን ይህን ሀሳባችሁን share ልታደርጉ ትችላላችሁ። እስካሁን ለነበረን ቆይታ እናመሰግናለን። መልካም ቆይታ።
እጅግ አድርገን እናመሰግናለን።
Thank you.